سئل رسول الله صلى الله عليه وسلم عن أكثر ما يدخل الناس الجنة። ረሱል ሰዎችን በብዛት ጀነት ውስጥ ለመግባት ምክንያት የሚሆናቸው ነገር ምንድን ነው ተብለው ሲጠየቁ ምን አሉ? فقال تقوى الله وحسن الخلق፣ አላህን መፍራትና መልካም ስነ ምግባር ነው ብለው መለሱ። وسئل عن أكثر ما يدخل الناس النار፣ በብዛት ደግሞ ሰዎችን ጀሀነም ውስጥ ለመግባት ምክንያት የሚሆናቸው ነገር ምንድን ነው ተብለው ሲጠየቁ ምን አሉ? فقال الفم والفرج፣ ምላሶቻቸውና ብልቶቻቸው ናቸው ብለው መለሱ ማለት ነው። ምላስና ብልት፣ እነዚህን ሁለት ነገራቶች ካልተቆጣጠርናቸው በብዛት አንድ ላይ የሚሰሩ ናቸው። ለምሳሌ ዚና ላይ ከመውደቃችን በፊት መጀመሪያ ምን አለ? መጀናጀን አለ፣ መነጋገር አለ፣ ስሜት የሚፈጥሩ ቃላቶችን መለዋወጥ አለ ማለት ነው። እነዚህን ከተቆጣጠረንና ራሳችንን ከዝንባሌያችን ከተቆጣጠረን አላህ Subhanahu Wa Ta'ala ምን ብሏል? ወአማ መን ኻፈ መቃመ ረቢህ وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። وأما من خاف مقام ربه፣ ጌታው ዘንድ መገናኘትን የሚፈራ፣ አላህ ፊት መቆምን የሚፈራ ሰው፣ ونهى النفس عن الهوى፣ ነፍሱንም ደግሞ ከዝንባሌ ከስሜቶች የተቆጣጠረ ሰው፣ የተከለከለ ሰው፣ فإن الجنة هي المأوى፣ በእርግጥም ለእርሱ ጀነት መኖሪያው አለችለት ይላል አላህ Subhanahu Wa Ta'ala። ስለዚህ ነፍሶቻችንን ከወንጀሎች አላህ የምንጠብቅ ያድርገን፣ የምንቆጣጠርም አላህ ያድርገን። አላህ Subhanahu Wa Ta'ala የእሱን ፍራቻና መልካም ስነ ምግባርን አላህ ያላብሰን። ወሰላሙ አለይኩም ወራህመቱላሂ። سئل رسول الله صلى الله عليه وسلم عن أكثر ما يدخل الناس الجنة። ረሱል ሰዎችን በብዛት ጀነት ውስጥ ለመግባት ምክንያት የሚሆናቸው ነገር ምንድን ነው ተብለው ሲጠየቁ ምን አሉ? فقال تقوى الله وحسن الخلق፣ አላህን መፍራትና መልካም ስነ ምግባር ነው ብለው መለሱ። وسئل عن أكثر ما يدخل الناس النار፣ በብዛት ደግሞ ሰዎችን ጀሀነም ውስጥ ለመግባት ምክንያት የሚሆናቸው ነገር ምንድን ነው ተብለው ሲጠየቁ ምን አሉ? فقال الفم።